በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት እስከዚህም ዕለት ያደረሰን፣ ዕድሜ ለንስሐ የጨመረልን፣ ከሞት ወደ ሕይወት ያሸጋገረን፣ በክቡር ደሙ የዋጀን የፍጥረታት ጌታ የዓለማት አስገኚ አምላካችን ቅዱስ እግዚአብሔር በቸርነት ስለጠበቀን፣ ለዚህ ጊዜ ለዚህ ሰዓት ስላደረሰን፣ በዚህ መንገድ እንድንማማር ስለረዳን፣ ተነግሮ ስለማያልቀው ዘላለማዊ ምሕረቱና ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ለሰው ልጆች ድኅነት ምክንያት የሆነች ሰዓሊተ ምሕረት፣ መዝገበ በረከት፣ አፍጣኒተ ረድኤት፣ አቁራሪተ መዓት እናታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ምልጃዋ በረከቷ በሁላችንም ላይ ይደርብን። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት በረከታቸው አይለየን። ሁላችሁም ይህንን መልእክት የምትሰሙ በእግዚአብሔር ፍጹም የሰላምታ ቃል እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። በዚህ ትምህርት ቤተ መቅደስ በሚል ተከታታይ የትምህርት ርዕስ እየተማማርን ቆይተናል። ዛሬም ከሱ የቀጠለውን ክፍል እንቀጥላለን ማለት ነው። ለቤተ መቅደስ በብሉይ ኪዳን ምሳሌ የነበሩ፣ ለአማናዊቷ ቤተ መቅደስ በምሳሌነት ሲያገለግሉ የነበሩ፣ ቅዱስ እግዚአብሔር ለቀደሙት አባቶቻችን በጸጋ የተገለጠላቸው፣ የቀደሙ አባቶቻችን እናቶቻችን ከእግዚአብሔር ጋር የተገናኙባቸው ልዩ ልዩ መገናኛ ስፍራዎች ለቤተ መቅደስ ምሳሌ እንደሆኑ ባለፈው በነበረን ትምህርታችን የተወሰኑትን ተመልክተናል። ዛሬ ደግሞ ቀሪዎቹን እናያለን። አምላካችን ቅዱስ እግዚአብሔር በምንሰማው፣ በምንማረው፣ በምናውቀው ቅዱስ ቃል መሰረት ለቅድስና እንድንበቃ፣ የቅድስና ስራ እንድንሰራ የመጀመሪያው አማናዊው ቤተ መቅደስ እኛነታችን ሰውነታችን ነውና እኛነታችንን በሚገባ አንጽተን ቅዱስ ስራ ሰርተን ቅዱሳን ያገኙትን የቅድስና ዋጋ እንድናገኝ አምላካችን እግዚአብሔር በቸርነቱ ይርዳን፣ እኛንም ለቅድስና ሕይወት ያብቃን። ዛሬ ከምናያቸው ምሳሌዎች መካከል የመጀመሪያው በኦሪት ዘፍጥረት ምዕራፍ 18 ላይ የተመዘገበው ሃይመተ አብርሃም በመባል የሚታወቀው የአብርሃም ድንኳን ነው። የአብርሃም ድንኳን ለአማናዊቷ ቤተ መቅደስ ምሳሌ ነው። አባታችን አብርሃም ሁላችንም እንደምናውቀው የእግዚአብሔርን ፈቃድ በመፈጸም፣ እግዚአብሔርን በመስማት፣ እግዚአብሔርን በማድመጥ፣ ቅዱስ እግዚአብሔር ሂድ ወደሚለው ስፍራ በመሄድ፣ ቅዱስ እግዚአብሔር አድርግ የሚለውን ሁሉ በማድረግ የሚታወቅ፣ በታዛዥነት በታማኝነት የተመሰከረለት፣ በደግነት የታወቀ፣ ለወገኖች ሁሉ አርአያ፣ ምሳሌ፣ መመኪያ የሆነ አባት ነው። ይህ ቅዱስ አባት አበብዙኃን በመባል የሚታወቀው አብርሃም በተለየ መንገድ በኦሪት ዘፍጥረት ምዕራፍ 18 ላይ ታሪኩ እንደተመዘገበው በድንኳኑ በነበረበት ጊዜ ቅድስት ሥላሴ ለአብርሃም ተገልጠውለታል። የአብርሃምን ደግነት፣ የአብርሃምን ጽናት፣ የአብርሃምን ርኅራሄ፣ የአብርሃምን ቸርነት፣ የአብርሃምን ለጋስነት፣ የአብርሃምን ሰጭነት የሚያውቁ የተመለከቱ ቅድስት ሥላሴ አብርሃምን ይጎበኙት ዘንድ በሶስት አረጋውያን ሰዎች አምሳል፣ በሶስት ሰዎች አምሳል ቅድስት ሥላሴ ለአብርሃም በድንኳኑ አጠገብ በመምሬ የአድባር ዛፍ ስር ተገልጠውለት አብርሃም በዚያች ትንሽዬ ድንኳን ቅድስት ሥላሴን ለማስተናገድ እንደበቃ ታሪኩን ስናነብ የምናገኘው እውነታ ይህ ነው። ያቺ አብርሃም ሥላሴን ያስተናገደባት፣ ከእግዚአብሔር ጋር የተገናኘባት፣ እግዚአብሔር አብርሃምን የባረኩባት፣ አብርሃምን በሥላሴ የተባረከባት፣ ምኞቱን ጸሎቱን እግዚአብሔር እንደሰማው ያረጋገጠባት፣ ሳራ በሕይወቷ ሳቀች ተብሎ የተገለጠባት ድንኳን፣ የሳቋ ምንጭ የደስታዋ ምንጭ የሆነው ቅዱስ እግዚአብሔር የተገለጠባት ያቺ የአብርሃም ድንኳን የሐዲሷ ቤተ መቅደስ የሐዲስ ኪዳን ቤተ ክርስቲያን ምሳሌ ናት። በአብርሃም ድንኳን ሦስቱ ሥላሴ ተገልጠዋል። በስም ሶስት፣ በአካል ሶስት፣ በግብር ሶስት፣ በኩነት ሶስት፣ በመለኮት አንድ፣ በአገዛዝ አንድ፣ በፈቃድ አንድ፣ በስልጣን አንድ የሆኑ ቅድስት ሥላሴ በአብርሃም ድንኳን ተገልጠዋል። አብርሃምም በድንኳኑ ስለ ቅድስት ሥላሴ አንድነትና ሦስትነት በስፋት መስክሯል። ጌቶቼ ወደ ቤት ግቡ በማለት ሦስትነታቸውን፣ ጌቶቼ ባሪያህን አትለፈኝ በማለት አትለፈኝ ብሎ ባሪያህን ብሎ አንድነቱን የቅድስት ሥላሴን አንድነት መስክሯል። ማን? አበ ብዙኃን አብርሃም። ስለዚህ አብርሃም የሥላሴን አንድነትና ሦስትነት የመሰከረባት፣ ሥላሴ ለአብርሃም የተገለጡባት፣ አብርሃም በሥላሴ የተባረከባት ያቺ የአብርሃም ድንኳን የአማናዊቷ ቤተ መቅደስ የቅድስት ቤተ ክርስቲያን ምሳሌ ናት። ለምን? በቤተ ክርስቲያን የሥላሴ አንድነትና ሦስትነት ይገለጣል። የቤተ ክርስቲያን መሰረቱ የሥላሴ ነው። በሥላሴ ነው መሰረቷ። በፈቃደ አብ፣ በፈቃደ ወልድ፣ በፈቃደ መንፈስ ቅዱስ ነው የምትመሰረተው። በየትኛውም ቤተ ክርስቲያን የሚፈትተው የክርስቶስ ሥጋና ደም ነው። ሁላችንም በቤተ ክርስቲያን የምንሰባሰበው የሥላሴ ልጆች በመሆን ነው። በ40ና በ80 ቀናችን ስንጠመቅ የቅድስት ሥላሴ ልጆች እንሆናለን። ጸጋ መንፈስ ቅዱስንም እንቀበላለን። የመንፈስ ቅዱስ ልጆች እንባላለን። ክርስቶሳውያን ተብለን እንጠራለን። የአብርሃምን በረከት የአብርሃምን ጸጋ እናገኛለን። ከሥላሴ ቸርነት እንሳተፋለን። እግዚአብሔር በምሕረት እኛን የሚጎበኝባት እንዲህ አይነት ልዩ ልዩ ጸጋ ሰማያዊና ምድራዊ ጸጋና በረከት የምንካፈልባት ይህች አማናዊቷ ቤተ መቅደስ የአብርሃም ድንኳን ምሳሌዋ ናት። ስለዚህ ወደዚች ቤተ መቅደስ ስንሰባሰብ፣ ወደ ቤተ ክርስቲያን ስንመጣ እንደ አብርሃም ልንሆን ይገባል። አብርሃም በድንኳኑ የተባረከው፣ ሥላሴን ያገኘው፣ ፍላጎቱ የተሟላው፣ ሐሳቡ የተሳካው፣ እግዚአብሔር ፈቃዱን የፈጸመለት አብርሃም ደግ ስለሆነ ነው። አብርሃም የዋህ ስለሆነ ነው። አብርሃም ታዛዥ ስለሆነ ነው። አብርሃም እግዚአብሔርን ስለሚሰማ ነው። በድንኳኑ በአንድነትና በሦስትነት ሥላሴ ተገለጡለት። ስለዚህ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ውስጥ ስንሰበሰብ፣ በኦርቶዶክሳዊ ስብስብ ውስጥ፣ በክርስቲያናዊ ስብስብ ውስጥ እግዚአብሔር በምሕረት እኛን እንዲጎበኘን፣ በረከትም እንድናገኝ፣ ጸሎታችንም እንዲሰማ፣ ምህላችን ቅድመ እግዚአብሔር እንዲደርስ፣ ሐሳባችን ሁሉ እግዚአብሔር እንዲፈጽምልን፣ ለእኛ የሚያስፈልገንን ነገር ቤተ ክርስቲያን ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ትላለች። የሚያስፈልገንን እንደሚያስፈልገን እርሱ ስለሚያውቅ፣ ተፈጥሯችንንም እሱ ስለሚያውቅ፣ የፈጠረንም እሱ ስለሆነ ሳንለምነው የሚያስፈልገንን ይሰጠናል በማለት በጸሎተ ኪዳን ጸሎቷ ሁል ጊዜ የእግዚአብሔርን ሰጭነት የእግዚአብሔርን ለጋስነት ታስባለች፣ ትመሰክራለች፣ ታስተምራለች። ከዚህ የተነሳ የምንፈልገውንና የሚያስፈልገንን በጎ ነገር ለማግኘት እንደ አብርሃም ቀና ሰዎች ልንሆን ይገባል። በቤተ መቅደስ መሰባሰባችን ለበረከት እንዲሆን አብርሃማዊ ሕይወት፣ አብርሃማዊ ቅንነት፣ አብርሃማዊ ደግነት ሊኖረን ይገባል ማለት ነው። ስለዚህ የአብርሃም ድንኳን የቤተ መቅደስ ምሳሌ ናት። ሌላው የቤተ መቅደስ ምሳሌ ከሆኑት መካከል ገራህተ አብርሃም የአብርሃም እርሻ ናት። አብርሃም ኤፍሮን ከተባለ ሰው የገዛት አንዲት ደርብ እርሻ እንደነበረችው በመጽሐፍ ቅዱስ ተመዝግቧል። በኦሪት ዘፍጥረት ምዕራፍ 23 ላይ ከቁጥር 18 ጀምሮ ስትመለከቱ አብርሃም የገዛት እርሻ ምን አይነት እንደነበረችና ያቺ ለአብርሃም ርስት የሆነችው በገንዘቡ የገዛትና ርስት የሆነችው እርሻ ለምን አይነት ጥቅም ይጠቀምባት እንደሆነ በመጽሐፍ ቅዱስ በስፋት ተመዝግቦ እናገኛለን። ይህች የአብርሃም እርሻ፣ አብርሃም የገዛት እርሻ ደርብ ወይም ባለ ሁለት ጥቅም የምትሰጥ እርሻ ናት። ታቿ ለመቃብርነት ያገለግላል። አብርሃም ባለቤቱን ቅድስት ሳራን የቀበረው በዚህ ስፍራ ነው። ላይዋ ደግሞ ለማሳነት ያገለግላል፣ ለአዝመራነት ያገለግላል። እህል ዘርቶ ሰብል አብቅሎ አዝመራ አዝምሮ ይመገብባታል። ስለዚህ እስካለ ድረስ በምድር ለመኖር የሚያስፈልገው ምግበ ሥጋ ትሰጠዋለች። ሲያርፍ ደግሞ ማረፊያ ትሆነዋለች። ማን? ገራህተ አብርሃም፣ ያቺ የአብርሃም እርሻ ሁለት አይነት ጥቅም አላት ማለት ነው። ይህች እርሻ የቤተ ክርስቲያን ምሳሌ ናት። አብርሃም በገንዘቡ እንደገዛት ኢየሱስ ክርስቶስ በክቡር ደሙ የመሰረታት የዋጃት አማናዊት ቤተ ክርስቲያን ለእኛ ለክርስቲያኖች ለምናምን እና እንደሚገባ ለምንመላለስ ሁለት ጥቅም እናገኝባታለን። ከዚህ የተነሳ እነዚህን ጥቅሞች በማሰብ፣ እነዚህን በረከቶች በማሰብ፣ እነዚህን ጸጋዎች በማሰብ እንዴት መመላለስ እንዳለብን ራሳችንን መመርመርም ከእያንዳንዳችን ይጠበቃል። በቤተ ክርስቲያን ስጋዊ ጥቅም እናገኛለን። ምን ማለት ነው? የምንፈልገውና የሚያስፈልገንን በረከት ለማግኘት እግዚአብሔር ፊት ቁመን እንጸልያለን፣ እግዚአብሔርም ይሰማናል። በፊቱ ቆመን እንደሚሰማን እና እንደማያሳፍረን በቀናነት ሆነን ስንጠይቀው እንደሚሰማን ራሱ ባለቤቱ በማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 7 ጀምሮ ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል፣ ጎድጉዱ ወይትረኀወክሙ፣ በሩንም አንኳኩ፣ ምቱ፣ ደጁን ምቱ፣ ይከፈትላችኋል። ለሚለምን ይሰጠዋል፣ ለሚያንኳኳ ይከፈትለታል፣ ለሚጠይቅ መልስ ያገኛል ብሎ ክርስቶስ ነግሮናል። ስለዚህ ይህች ቤተ መቅደስ መጥተን ስንጸልይ ስንማጸን ከእግዚአብሔር በረከት የምናገኝባት ስጋዊ ኑሯችን እንዲስተካከል ልመናችንን ቅድመ እግዚአብሔር የምናደርስባት ስፍራ ናት። ሁለተኛው በነፍሳችን ዋጋ እንድናገኝ፣ ሰማያዊ ጸጋ እንድናገኝ፣ የአባቶቻችንን ክብር እንድናገኝ በዚች ቤተ ክርስቲያን መጥተን እንማጸናለን። እግዚአብሔርም ቸር ስለሆነ ስለ ቸርነቱ ይለመነናል። ስለዚህ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሁለት አይነት በረከቶች እናገኛለን ማለት ነው። በምድርም እስካለን ድረስ ስጋዊ በረከቶችን እናገኛለን እግዚአብሔር ዘንድ። በወዲያኛውም ዓለም በማያልፈው ሕይወት ዘላለማዊ ክብር የምናገኘው በዚች ቤተ ክርስቲያን መጥተን ንስሐ ገብተን ራሳችንን በንስሐ አማካኝነት በአበ ነፍሳችን ተናዘን እና ንስሐችንን ቀኖናችንን ፈጽመን ስርየትም አግኝተን ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም እንዳለን መድኃኔ ዓለም ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ለዘላለማዊ ርስት እንዘጋጅባታለን።
የአብርሃም እርሻ ሁለት አይነት ጥቅም ትሰጥ እንደነበረው ሁሉ አማናዊቷ የሐዲስ ኪዳን ቤተ መቅደሳችን ሁለት አይነት ጥቅም ማለትም ምድራዊ ጥቅምና ሰማያዊ ጥቅም፣ ጊዜያዊ ጥቅምና ዘላለማዊ ጥቅም፣ ስጋዊ ጥቅምና ነፍሳዊ መንፈሳዊ ጥቅም እናገኝባታለን ማለት ነው። ስለዚህ ይህንን ጸጋ የምናገኝባት ይቺ ቤተ መቅደስ በአብርሃም እርሻ ትመሰላለች ማለት ነው። ሌላው የያዕቆብ ሐውልት፣ ሐውልተ ስም ዘያዕቆብ በማለት አባ ሕርያቆስ እመቤታችንን ባመሰገነበት በቅዳሴ ማርያም ምስጋናው ላይ ጠቅሷታል። ይችን ሐውልት ሐውልተ ስም ዘያዕቆብ በኦሪት ዘፍጥረት ምዕራፍ 28 ላይ የተመዘገበ ታሪክ ነው። ከቁጥር 12 ጀምሮ ታሪኩ ይገኛል። ያዕቆብ የአባቱን በረከት ተቀብሎ በአባቱ በይስሐቅ ተባርኮ ወደ ላባ ጉዞ በሚያደርግበት ጊዜ ከአባቱ ቤት ከአባቱ ጉያ ወጥቶ ወደ ሶርያ በሚሰደድበት ጊዜ በመንገድ ላይ ሲደክመው እረፍተ ሥጋም ሲፈልግ እረፍት ባደረገበት ሰዓት በሕልም የተመለከተው አንድ ድንቅ ታሪክ ነበረ። ያ ታሪክ ምንድን ነው? ያዕቆብ በሕልሙ ረዥም መሰላል ከምድር እስከ ሰማይ ተተክሎ ይመለከታል እና እሱን ትኩር ብሎ ሲመለከት በዚያ ረጅም መሰላል ላይ መላእክት ሲወጡ መላእክት ሲወርዱ ከመሰላሉ ጫፍ መጨረሻ ላይ እግዚአብሔር በዙፋኑ ተቀምጦ በግርማው ይመለከታል። እንዲህም ሲል መሰከረ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው አለ። እግዚአብሔር በጸጋ የተገለጠበት የክብሩ መገለጫ ስፍራ ነው ብሎ በዚያ ስፍራ ሐውልት አስቀመጠ። ሐውልቱ ላይም ዘይት አፈሰሰበት። ከእግዚአብሔር ጋራም ቃል ኪዳን ገባ፣ ተማማለ። ይህቺ የያዕቆብ ሐውልት ያዕቆብ ራእይ የተመለከተባት፣ ያዕቆብ ከእግዚአብሔር ጋር በሕልሙ በራእዩ የተነጋገረባት ስፍራ የቤተ ክርስቲያን የአማናዊቷ ቤተ መቅደስ ምሳሌ ናት። በዚህች ስፍራ መላእክት ሲወጡ ሲወርዱ እንደተመለከተ ሁሉ በቤተ ክርስቲያን ቅዱሳን መላእክት የሰው ልጆችን ጸሎት ለማሳረግ የእግዚአብሔርን ቸርነት ደግሞ ወደ ሰው ልጆች ለማድረስ ሁል ጊዜ አይለዩም። በመላእክት ጥበቃ በመላእክት አጋዥነት የሰው ልጆች ሲታገዙባት እና የሰው ልጆች ዋጋቸውን ሲያገኙባት የሚኖሩባት በምድር ሳለች ሰማያዊ ጸጋ የምታሰጠዋ ቤተ መቅደስ ወይም ቤተ ክርስቲያን የሐዲሲቷ ቤተ ክርስቲያን ሐውልተ ስም ዘያዕቆብ በመባል ትታወቃለች። የያዕቆብ ሐውልት። በያዕቆብ ሐውልት ወይም በመሰላሉ ላይ እግዚአብሔር እንደተገልጦ እንደተመለከተው ሁሉ የእግዚአብሔር መገለጫ የእግዚአብሔር ክብሩ ዙፋኑ የሆነችው እግዚአብሔር በረድኤት እግዚአብሔር በምሕረት እግዚአብሔር በቸርነትና በረድኤት ለሕዝቡ የሚገለጥባት ለእኛ በረከቱን ጸጋውን የሚያድልባት ምኞታችንን፣ ልመናችንን፣ ጸሎታችንን እግዚአብሔር የሚቀበልባት ቦታ ብትኖር ቤተ መቅደሳችን ቤተ ክርስቲያን ናት። ሌላው የያዕቆብ ሐውልት በእመቤታችንም ትመሰላለች። የያዕቆብ መሰላል በእመቤታችን ትመሰላለች። አንቲ ውእቱ ገራህት ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወየወርዱ ውስቴታ ይላታል ድንግል ማርያም። ቅዱሳን መላእክት ከሰማይ ወደ ምድር ሲወርዱ ከምድር ወደ ሰማይ ሲወጡ ያያት እውነተኛዋ መሰላል አንቺ ነሽ። መላእክት ለመውጣታቸው ለመውረዳቸው ምክንያት የሆነች ድንግል ማርያም ስለሆነች የድንግል ማርያም ምሳሌም ሆና ትመሰላለች። ይህች መሰላል ማለት ነው። ስለዚህ ቅዱሳን መላእክት በዚህ ስፍራ ወደ ላይ የሰው ልጆችን ጸሎት ሲያሳርጉ፣ ወደ ምድር የእግዚአብሔር ምሕረት ሲያመጡ እንደተመለከተ ሁሉ የእኛ ጸሎታችን የሚያርግባት፣ ከእግዚአብሔር ጋር የምንገናኝባት፣ በረከት የምንቀበልባት ቤተ ክርስቲያን ይህ ምሳሌዋ ነው። ስለዚህ በቤተ ክርስቲያን ስንቆም ከቅዱሳን መላእክት ጎን ነው የምንቆመው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የምዕመናንና የቅዱሳን ኅብረት ናት። በቤተ ክርስቲያን ስንሰባሰብ ከቅዱሳኑ ጋር አብረን የምንሰባሰበው። ቤተ ክርስቲያን የቅዱሳን ኅብረት ናት። የሰማያውያንና የምድራውያን መገናኛ ናት። ሰማያውያንና ምድራውያን በሚገናኙባት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ስንሰባሰብ ራሳችንን በማየት፣ በማንጻት፣ በመመርመር እንደሚገባ ልንመላለስ ይገባል። እግዚአብሔር በባህሪው ቅዱስ ነው። ቅዱስ በሆነው በእግዚአብሔር ፊት የቅድስና ሕይወት ሳይዙ መቆም አይገባም፣ ነውርም ነው። እንኳን እግዚአብሔር ፊት የተከበረ ሰው ፊት ስንቆም እንኳን ጥንቃቄ እናደርጋለን። ለአቋቋማችን፣ ለአለባበሳችን፣ ለአነጋገራችን፣ ለእያንዳንዱ ክንውናችን ጥንቃቄ እናደርጋለን። በእግዚአብሔር ፊት ለመቆም ከዚህ በላይ ጥንቃቄ ልናደርግ ይገባል። ያኔ ለአባቶቻችን ጸጋ የሰጠ አባቶቻችንንም የባረከ ቅዱስ እግዚአብሔር እኛን ይባርከናል። በተለይ በዚህ ዘመን በተለያየ ፈተና ውስጥ እያንዳንዳችን ባለንበት ሀገር እንደ ሀገር፣ ዓለም እንደ ዓለም በተለያየ ፈተና በወደቀችበት በዚህ ዘመን ሁላችንም ወደ እግዚአብሔር የምንቀርብበት ጊዜ ቢኖር አሁን ነው። ምሕረት የምንጠይቅበት ጊዜ ቢኖር አሁን ነው። ከእግዚአብሔር ጋር የምንታረቅበት ጊዜ ቢኖር አሁን ነው። ዳዊት ሶበ ተመንደብኩ ጸዋዕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ ይላል። በተቸገርኩ ጊዜ፣ በጨነቀኝ ጊዜ፣ ባዘንኩ ጊዜ፣ በመከራዬ ጊዜ ማንን ጠየቅኩት ይላል? እግዚአብሔርን ጠየቅኩት፣ እሱም ሰማኝ ይላል። እንዲያውም በሌላኛው ጸሎቱ ላይ አሐተ ሰአልክዎ ለእግዚአብሔር፣ እግዚአብሔርን አንዲት ነገር ጠየቅኩት ይላል። ወኪያሃ አኀሥሥ፣ እሷንም እፈልጋለሁ። ምንድን ነው የዳዊት ፍላጎት? ምንድን ነው የዳዊት ጥያቄ? ምንድን ነው? ጥያቄዋም አንዲት ናት። ምንድን ናት? ከመ እኅድር ቤቶ ለእግዚአብሔር በኵሉ መዋዕለ ሕይወትየ፣ በዘመኔ ሁሉ በእግዚአብሔር ቤት በቤተ መቅደሱ ሳገለግል እንድኖር ነው አለ። ደስታ፣ ሐሴት፣ በረከት የሚገኝባት፣ ዳዊት ዘመኔን በሙሉ ሳገለግል ልኑር ብሎ የተመኘባት ስፍራ፣ ያቺ የበረከት ምንጭ የሆነችው ስፍራ ቤተ ክርስቲያን ናት። ስለዚህ በቤተ ክርስቲያን በረከት ለመቀበል ለበረከት የተዘጋጀ ማንነትና ሕይወት ያስፈልጋል። እዚህ አሁን የጠቀስናቸው እነዚህ ለአማናዊቷ ቤተ መቅደስ ምሳሌዎች ናቸው። የቀደሙት አባቶቻችን እንዲህ በረከት እንዳገኙት ሁሉ በሐዲስ ኪዳኗ ቤተ መቅደስ እኛ ክርስቲያኖች በአብ በወልድ በመንፈስ ቅዱስ ስም ጸጋ ያገኘን፣ ልጅነት የተቀበልን፣ በ40ና በ80 ቀናችን የእግዚአብሔር ልጆች የሚል ሰማያዊ ዜግነት ያለው ጸጋ የተቀበልን እኛ ልጆቹ በድፍረትም አባታችን ሆይ ብለን የምንጠራው ልጆቹ ከመሆናችን የተነሳ በዚች ቤተ ክርስቲያን ስንሰባሰብ እንደ ልጆች ልንሆን ይገባል። ልጆች የአባታቸውን ትእዛዝ ይጠብቃሉ፣ ያከብራሉ፣ ይፈጽማሉ። እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከሆን የአባታችንን የእግዚአብሔርን የአምላካችንን የእግዚአብሔርን ቃሉን፣ ትእዛዙን፣ መመሪያውን፣ ሕጉን፣ ፈቃዱን ልንፈጽም ይገባል። ከፈቃዱ ከወጣን ግን ልጆቹ አይደለንም ማለት ነው። ልጆቹ አይደለንም። ልጆቹ መሆናችን የሚታወቀው በፈቃዱ መኖራችን ነው። ልጆቹ መሆናችን የሚታወቀው በሕጉ መጽናታችን ነው። ልጆቹ መሆናችን የሚታወቀው ፈቃዱን በሕይወታችን በመግለጣችን፣ በመስራታችን፣ በመተግበራችን ነው። ከዚህ የተነሳ ሁላችንም ራሳችንን በመመርመር እውነተኛውና አማናዊ ቤተ መቅደስ እኛነታችን እንደመሆኑ መጠን እኛነታችንን በመቀደስ በኦርቶዶክሳዊ ተዋሕዶ ቤተ መቅደስ ስንገናኝ እና ስንገባ በፊቱም ስንቆም የቅድስና ሕይወት ኑሮን በቅድስና ሕይወት በመመላለስ የእግዚአብሔር የቅድስናው የጸጋው የክብሩ ተካፋዮች እንድንሆን በረከትም እንድናገኝ እንዲህ ልንዘጋጅ ይገባልና በምንሰማው በምናውቀው ቃል ተዘጋጅተንና እንደሚገባ ተመላልሰን ክብሩን እንድንወርስ ስሙንም እንድንቀድስ ለሰማያዊ ጸጋና በረከት ተካፋዮችም እንድንሆን አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን።